በሐዋሳ ኢንዱስትሪ ፓርክ ውስጥ ከሚገኙ የአምራች ኢንዱስትሪ የስራ ኃላፊዎች ጋር በዘርፉ በሚያጋጥሙ ማነቆች ላይ ያተኮረ ምክክር ተካሂዷል። የኢንዱስትሪ ሚኒስቴር፣ የኢትዮጵያ ንግድ ባንክና የኢንዱስትሪ ፓርኮች ልማት ኮርፖሬሽንን ጨምሮ የሚመለከታቸው ተቋማት የተሳተፉ ሲሆን የሚያጋጥሙ ማነቆችን በመለየት የተቀናጁ የመፍትሄ አማራጮች ላይ ያተኮረ ውይይት ተደርጓል። በሐዋሳ ኢንዱስትሪ ፓርክ የባለሀብቶች ማህበር ዋና ስራ አስፈጻሚ አቶ ህብረት ለማ ከሰሃራ በታች ያሉ አፍሪካ ሀገራት ምርቶቻቸውን ለአሜሪካ ገበያ ከቀረጥ ነጻ የሚያቀርቡበት የአጎዋ ዕድል መቋረጥን ጨምሮ በውጭ ምንዛሪና በሌሎችም ዘርፎች ዙሪያ ውጤታማ ውይይት መደረጉን ገልጸዋል።
እዚህ እንደምታውቀው ኢንዱስትሪ ፓርክ ውስጥ ያሉት ባለሀብቶች በአብዛኛው የውጭ ባለሀብቶች ናቸው። በአብዛኛው በሌላው ዓለም ላይ የሚሰሩ ትልልቅ በሴክተራቸው የታወቁ ትልልቅ manufacturer ኦች ናቸው። ስለዚህ አንድ ሌላ ቦታ የማምረት አማራጭ ያላቸው ናቸው። ሁለት globally ያለውን tendency የሚያዩ ናቸው። ስለዚህ መንግስት የእኛ ሴክተር ላይ ትኩረት እንደሰጠ ማወቃቸው፣ confidence ሲኖራቸው ማድረጉ ለባለሀብቶቹ ትልቅ እመርታ ነው። ስለዚህ ይሄ ለእኛ መጀመሪያ ትልቅ confidence እንዳለው መንግስት ይሄ still ይሄ sector priority እንደሆነ ያሳየበት መድረክ ነው።
መንግስት አምራች ኢንዱስትሪዎችን ለማስፋፋትና ምርታማነታቸውን ለማሳደግ በሚያስችሉ ጉዳዮች ላይ ቅድሚያ ሰጥቶ እየሰራ እንደሚገኝ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አስረድተዋል።
መንግስት የአምራች ኢንዱስትሪዎችን መስፋፋት አስፈላጊነት ግምት ውስጥ በማስገባት ባለፉት ዓመታት ካለን ሀብት፣ ካለን የሰው ኃይል ላይ የቅድሚያ ቅድሚያ ሰጥተን ኢንዱስትሪዎቹን በተለይ ደግሞ ኢንዱስትሪ ፓርኮቹን በማልማት ትልልቅ ውጤቶችን ስናስመዘግብ ቆይተናል። በሀገራችን በግልና በመንግስት የለሙ የኢንዱስትሪ ፓርኮች ቁጥር ወደ 22 ደርሷል። በተለይ ደግሞ አብዛኛዎቹ ባለፉት 4 ዓመታት ተጠናቀው ወደ ስራ የገቡ ናቸው።
በኤክስፖርት ግኝት፣ በስራ ዕድል ፈጠራና በቴክኖሎጂ ሽግግር ኢንዱስትሪ ፓርኮች ትልቅ እገዛ እያደረጉ ይገኛል ያሉት ኃላፊው ዘርፉ በኢኮኖሚ ውስጥ የሚኖረውን አበርክቶ ለማሳደግ የባለድርሻ አካላቱ ቅንጅታዊ አሰራር እንደሚያስፈልግ ጠቁመዋል።
ኢንዱስትሪ ብዙ ተግዳሮቶች ያሉበት ነው። ጥሬ ዕቃ ይፈልጋል። የሰለጠነ የሰው ኃይል ያስፈልጋል። የተሻለ utility ይፈልጋል። Security ይፈልጋል። እነኚህ ተቀናጅተን ካልሰራናቸው በስተቀር በተናጠል ውጤት ልናመጣ አንችልም። የሁሉንም ባለድርሻ አካላት ቅንጅት ይፈልጋል። ምንድን ነው መስራት ያለብን? ምን ጉድለቶች አሉ? ምን ጥሩ ነገሮች አሉ? እንዴት እነሱን scale up እናደርጋቸው? ምን ጉድለቶች አሉ? እነኚህን ጉድለቶች እንዴት መሙላት መቻል አለብን? ከእያንዳንዳችን የሚጠበቀው ምንድን ነው የሚለው ላይ ተነጋግረን የየራሳችን የቤት ስራ ወስደን በ maximum utilization ያሉንን resource ኦች መጠቀም የምንችልበት ሁኔታ እንዲኖር ነው።
አምራች ኢንዱስትሪው በውጭ ምንዛሪ አቅርቦት ረገድ ከየትኛውም ዘርፍ በላይ በልዩ ትኩረት እየተስተናገደ ይገኛል ያሉት ደግሞ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ናቸው።
የውጭ ምንዛሪ allocation ኑ ጉዳይ የባንካችን top priority ነው። ከ45 ከ50% መልሰን መስጠት፣ በህጉ ደረጃ 20% የሚያገኙ ቢሆንም እኛ ከ45 ከ50% ድረስ allocate ያደረግንላቸው አለ እና ከዚህ ከፍ አድርጎ እስከ 70 ቢደርስ በቂ ይሆናል ፍላጎታቸው። ከ20 እስከ 25% ያህል ነው gap ያለባቸው።
በውይይቱ የተሳተፉ ተቋማት የስራ ኃላፊዎች፣ የአምራች ኢንዱስትሪ ባለቤቶችና የስራ ኃላፊዎች በጋራ በመሆንም አረንጓዴ አሻራቸውን በፓርኩ ግቢ አኑረዋል።